ቤት ንብረቱን ትቶ ከባለቤቱና ከልጁ ጋር በዱር በገደሉ የሚኳትነው እስክንድር ነጋ ማን ነው? የተወደዳችሁ የዩቲዩብ ቻናል ቤተሰቦቻችን በያላችሁበት አክብሮታዊ ሰላምታችን ይድረሳችሁ እያልን የእስክንድርና እውነተኛ ማንነትና ዓላማው ምንድን ነው የሚለውን የምናስደምጣችሁ ይሆናል። ለቻናሉ አዲስ የሆናችሁ ካላችሁ subscribe በማድረግ ሀሳብ አስተያየታችሁንም በ comment መስጫው እያካፈላችሁን አብራችሁን ቆዩ። በ1960 ዓ.ም በአዲስ አበባ አንድ ሕፃን ተወለደ። ስሙም እስክንድር ነጋ ፈንታ ተባለ። አባቱ የአሜሪካ ቱርጋት ዩኒቨርሲቲ ባልደረባ ሲሆን እናቱ ደግሞ የአሜሪካ University of Beirut አስተማሪም ነበረች። በኋላም በአዲስ አበባ የግል የጤና ተቋም አቋቁሞ በመንግስት ንብረቶቻቸው እስከተወረሰባቸውና ስራቸው እስካቆሙበት ጊዜ ድረስ ሀገራቸውን በብዙ አገልግለዋል። እስክንድር እድሜው ለትምህርት ሲደርስ አዲስ አበባ በሚገኘው ሳንፎርድ English School መማር ጀመረ። ትምህርት ቤቱ የተሻለ ትምህርት ጥራትና የትምህርት መረጃ መሳሪያዎች አሉት። በሙያዊ ብቃታቸው የተመሰገኑ መምህራን ያሉት ሲሆን ተማሪዎችን ለማስተማር ትምህርት ቤቱ የሚያስከፍለው ገንዘብ ከሌሎች ትምህርት ቤቶች ሲነጻጸር ከፍተኛ የሚባል ነው። የመጀመሪያ ደረጃ ትምህርቱን በዚሁ አጠናቆ የሁለተኛ ደረጃ ትምህርቱን በሰሜን አሜሪካ ተምሯል። ከዚያ በዋሽንግተን በሚገኝ አሜሪካን ዩኒቨርሲቲ በመግባት ኢኮኖሚክስ እና ፖለቲካዊ ሳይንስ አጥንቶ የማስትሬስ ዲግሪውን ይዟል። በተማሪነት ጊዜው የደርግን አምባገነናዊ ስርዓት በመታገል አሳልፏል። በወታደራዊ አስተዳደር ደርግ መንግስት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በከስክስ ጫማው ሲቀጠቅጥ ለምን በማለት ተቃውሟል። ቤተሰቦቹም ቢሆኑ ይህንኑ ስርዓት አምርረው ተቃውሟል። በአሜሪካ አደባባዮች በተደረገው ደርግ የሚቃወሙ ሰላማዊ ሰልፎች እስክንድር ከነቤተሰቦቹ የፊት ተሰላፊ ነበር። የሀገር ጉዳይ የሚያሳስበው እስክንድር ነጋ በ1983 ዓ.ም የመንግስትን ለውጥ መደረጉን ተከትሎ ከአሜሪካ ወደ አዲስ አበባ ተመለሰ። ጋዜጠኛ ተፈራ አስማረ ጋር በመሆን በ1985 ዓ.ም ኢትዮጲስ የተባለች ሳምንታዊ የፖለቲካ ጋዜጣ አቋቁሞ የወያኔን ሀገር አፍራሽ አገዛዝ መቃወም ጀመሩ። ጋዜጣዋ በህዝብ እጅግ ተወዳጅ ነበረች። የተጻፈላት መሸጫ ዋጋ 75 ሳንቲም ቢሆንም በሽሚያ እስከ 7 ብር ድረስ ተሽጣ ነበር። ሆኖም የመንግስት አፈና የገጠማት ገና በሁለተኛ እትም ነበር። የታፈነችው ጋዜጣ ብቻ አይደለችም። እስክንድርም በተደጋጋሚ ይታሰርና ይፈታ ጀመር። አንደኛውን ጋዜጣ ሲዘጉት ሌላ እያቋቋመ በጽናት ለፕሬስ ነጻነት ታገለ። ሀበሻ፣ ምኒልክ፣ አስኳል፣ ሳተናውና ወንጭፍ የተባሉ ጋዜጠኞችን በማዘጋጀት ቀጠለ። እስክንድር በስራ አስኪያጅነት የሚመራውን ሰርካለም አሳታሚ ስራ ከሚታተሙ ጋዜጦች መካከል ሚኒልክ፣ አስኳልና ሳተናው በተመሳሳይ ጊዜ ይታተሙም ነበር። ከሀበሻም በስተቀር ሌሎች ጋዜጦች በአማርኛ የሚታተሙ ሲሆን በሀበሻ ጋዜጣ በእንግሊዝኛ ነበር የሚታተሙ። በይዘት ከሌሎች ጋር ተመሳሳይ ነች። ልዩነቷ የቋንቋ ነው። ብዙ ጊዜ በእንግሊዝኛ የሚታተሙ ጋዜጦች በምስራቅ አፍሪካ ፖለቲካና ዓለም አቀፍ ጉዳዮች ላይ የሚያተኩሩ ዝንባሌ ያላቸው። ሀበሻ ግን ሙሉ ትኩረቷ ኢትዮጵያ ላይ ብቻ ነበር። ሀበሻ ጋዜጣ ተነባቢነቷ ሲጨምር በአማርኛ ለማሳተም እንቅስቃሴ ተጀመረ። በአማርኛ ልትጀምር መሆኗን የሚያበስር ማስታወቂያ ጎበዝ 5 ዓመት ሞላን እኮ ከሚሉ ጉልህ ጽሑፍ ጋር በአዲስ አበባ ጎዳናዎች፣ በየመብራት እንጨቶች፣ በየአጥሩና በየግድግዳው ላይ ተለጠፉ። ማስታወቂያውን እስክንድርን ከሌሎች ሰዎች ጋር ራሱ እየዞረ ነበር የለጠፈው። የሀበሻ ጋዜጣ ማስታወቂያ በከፋፋይ ወያኔዎች ላይ ድንጋጤን ፈጠረ። በተለይ ጎበዝ 5 ዓመት ሞላን እኮ የሚለውን አስከፋቸው። የሚችሉትን አደረጉና እስክንድርን አሰሩ። ጋዜጣዋም ሳትታተም በማስታወቂያ ቀረች። ሁሉም ጋዜጠኞች የወያኔ ኢህአዴግን ሸፍጥ ፊት ለፊት የሚያወጡ ነበሩ። በዚህ ከ9 ጊዜ በላይ ታስሯል። እስክንድር ነጋ ለሀሳብ ነጻነት፣ ለሀገር ሰላምና አንድነት ሲል በቆራጥ ጋዜጠኝነት ለ10 ዓመታት ያህል በወያኔ ታስሯል። እርሱ ብቻ ሳይሆን ባለቤቱ ጋዜጠኛ ሰርካለም ፋሲልም አብራው ስታሰር ኖራለች። በገዢው ፓርቲ የሚፈጸምባቸው ግፍ ከባልና ሚስቱ አልፎ ለልጃቸው ወርዷል። ይኸውም ልጃቸው ናፍቆት እስክንድር በቃሊቲ እስር ቤት መወለዱ ነው። እናቱ ሰርካለም ስላልተፈታች ናፍቆት ለአያቱ በመሰጠቱ ጡት የመጥባት የህፃን ልጅ ወግ አላየም። በአንድ ግቢ ውስጥ ታስረው የሴትና የወንድ በሚል አጥር ተከልለው እስክንድር ሚስቱ በጥላቻ በሰከሩ ከለላ ስር ሆኖ ስታመጥ ከጎኗ መገኘት አልቻለም። የቅርብ ሩቅ ሆኗል። ከዚህም በኋላ ለልጁ የቤት ውስጥ አባት መሆን አልቻለም። ከቤተሰቡ ይልቅ ትኩረቱ ለሀገር አድርጓል። እስክንድር በ2013 ዓ.ም በቅርቡ በችሎት የተናገረውን እናስታውሳችሁ። በህወሓት ጊዜ 10 ዓመት ታስሬያለሁ። በዚህኛው ስርዓት ደግሞ ይኸው አንድ ዓመት ታሰርኩ። በዚህ ጊዜ ውስጥ ልጄን አጥቻለሁ። ባለፈው ጊዜ ከእስር ቤት ወጥቼ ሲሄድ ማነህ አለኝ። ዳኞች ቤተሰባዊ ጉዳያችንንም አስባችሁ ፍረዱ አለ። የጽናት ምልክት እስክንድር ነጋ በብዕሩ ወያኔን ሲፋለም ከአራት በላይ ታላላቅ ዓለም አቀፍ ሽልማቶች እስር ቤት ውስጥ ሆኖ አሸንፏል። ከእነዚህ መካከል በ2004 ዓ.ም ፔን ባርባራ ጎልድስሚዝ የተባለ የጸሐፊነት ነጻነት ሽልማት አግኝቷል። በ2006 ዓ.ም የወርቃማ ብዕር ሽልማት ተሰጥቶታል። በ2009 ዓ.ም ከዓለም አቀፉ የፕሬስ ኢንስቲትዩት የዓለም የፕሬስ ነጻነት ጀግና ሽልማት በውድድር አሸንፏል። በ2010 ዓ.ም ኦክስፋም ኖቭ የብዕር ሽልማት አግኝቷል። እስክንድር ከወያኔ የእስር ካቴና እጁን ካላቀቀ በኋላ አዲሱን የአብይ አህመድ መንግስት ለመቃወም ቀድሞ የተገኘ የማንቂያ ደውል ሆነ። ሀገሪቱ ወደ ኦህዴድ አምባገነናዊ ተረኝነት መሸጋገሯን እንደ እርሱ ቀድሞ የተረዳ የለም። ታዲያ የገዢው መንግስት ከእስር ከለቀቀውም በኋላ እንደነ ጃዋር መሐመድ ኬንያ፣ እንደነ በቀለ ገርባ ወደ አሜሪካ ሄዶ ጥገኝነት አልጠየቀም። እንዲያውም ይህ አገዛዝ በምርጫ ቢሸነፍ እንኳ እንደማይለቅ ስለተረዳ ሚስቴን፣ ልጄን፣ ሀብቴን፣ ንብረቴን ሳይል ወደ የጫካ ትግል መግባት መረጠ። ታዲያም እስክንድር ነጋ በረሃ ከመውረዱ በፊት ለፋኖች ያለውን ሀሳብና ዓላማ እንዲህ ግልጽ አድርጎት ነበር። እስክንድር ነጋ የሚሰራውን ጠንቅቆ የሚያውቅ የገባው ፖለቲከኛ ነው። የአማራ ፋኖ ቀድሞ የተነሳውን ወይም የአማራ ህዝባዊ ኃይል የተደራጀውን በትግል ጦርነት ጊዜ ነው። የወያኔ ወረራን ለመመከት ነው። ተሳክቷል። ወረራውም ተቀልብሷል። የእስክንድር ዓላማና ተግባር ደግሞ የተነሳሳውና የተሰባሰበውን የፋኖ ኃይል በማንቃትና በማስተባበር የመንግስትን በብአዴን ላይ ተኩስና መንግስትን በመጣል ላይ እንዲያተኩር ማድረግ፣ ሁሉም ፋኖ በያለበት አንድ ማዕከላዊ ጥምረት ፈጥሮ እንዲዋጋ ማድረግ ነው። በዚህም ተሳክቶለታል። ልዩነቱ እዛ ላይ ነው። በመሀል ዘመነ ካሴ ሲታሰር ትግሉ እንዳይቀዘቅዝና ወደኋላ እንዳይመለስም በማሰብ የአገር ውስጡንና የውጭ ሀገሩን ኃይል በማንቀሳቀስ ሀሳቡን ከደገፉለት የትግል ጓዶቹ ጋር በመሆን የአማራ ህዝባዊ ግንባር መስርተናል፣ ሁላችሁም ደግፉን፣ ዲያስፖራውም ትግሉን አግዙ ብሎ የትግል ጥሪ አስተላለፈ፣ አወጀም። በዚህም ምክንያት መላው ፋኖ በየአቅጣጫው መንግስትን በመቃወም እየተደራጀ እየተስፋፋ መጣ። በዲያስፖራም የግንባሩ ድጋፍ ሰጪ ተቋቋመ። ዘመነ ሲፈታ ህዝባዊ ግንባሩ ዘመነ ከህዝባዊ ኃይል ጋር እንዲሁም ከጎንደር አርበኛ መሳፍንት፣ ከወሎ ኮሎኔል ፋንታው፣ ከሸዋ መከታውን አካቶ ግንባር የሚለውን ስም ተቀይሮ የአማራ ህዝባዊ ሰራዊት በሚል ስያሜ እንደ አዲስ ተዋቀረ፣ ተደራጀ። ይህ ህዝባዊ ሰራዊት አደረጃጀቱ ይፋ የተደረገው በዲሲ የአማራ ማህበር ባዘጋጀው የፋኖ ምሽት ህዝባዊ ስብሰባ ላይ ነው። እስክንድርን ጨምሮ ዘመነ አርበኛ መሳፍንትን፣ ኮሎኔል ፋንታሁንና ሻለቃ መከታውን የቪዲዮ ድምፅ መልእክት በመላክ አንድ ሆነናል በሚል ለስብሰባው እውቅና ሰጥተዋል። የአማራ ህዝባዊ ሰራዊት መስርተናል ብለው በጋራ አወጁ።